የሰማይ ወፎችን ተመልከቷቸው ይላል። አይዘሩም፣ አያጭዱም፣ ወደ ጎተራቸው ምን አይሉም፣ አያስገቡም። የሰማይ አባታችሁ። አንዳንድ ሰዎች እንዲህ ብለው ሲሉ ሰምቼ አውቃለሁ። የሰማይ አባታቸው፣ የእግዚአብሔር አባትነት ለእኛ ነው። Because ልጆች ስለሆነ። ወፎቹ ምንድን ናቸው? ፍጥረቶች ናቸው። Even ወፍ አይደለም፣ መልአክ ራሱ ፍጥረት ነው። ለመልአክ እግዚአብሔር አባት አይደለም፣ ለእኔና ለአንቺ ግን አባት ነው። የሰማይ ወፎችን ተመልከቷል። አይዘሩም፣ አያጭዱም፣ ወደ ጎተራቸው አያስገቡም። የሰማይ አባታችሁ፣ አባታቸው ሳይሆን የሰማይ አባታችሁ ምን ይላችኋል? ይመግባችኋል። እንግዲህ የሰማይ አባታችሁ እግዚአብሔር የሰማይ ወፎች ሳይዘሩ፣ ሳያጭዱ፣ ሳይወቁ፣ ወደ ጎተራቸው ሳያስገቡ የሚመግባቸው ከሆነ፣ የሚያኖራቸው ከሆነ፣ እንኪያስ ለእናንተ እንዴት ይላል? ለእኔና ለአንተ እንዴት እግዚአብሔር የሚመግበንን፣ የሚያለብሰንን፣ የሚሰጠን፣ የሚፈውሰንን፣ የሚባርከንን ነገር እግዚአብሔር እንዴት ያጣል? ጌታ ኢየሱስ ራሱ እንደዚህ አለ፣ በአንዳች አትጨነቁ አለ። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት። በዚህ ስፍራ ላይ ማቴዎስ ወንጌል ከምዕራፍ 1 ጀምሮ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ብዙ አይነት ነገሮች እያስተማራቸው እንደመጣ ታያላችሁ። ስለ ጾም አስተማራቸው፣ ስለ ጸሎት አስተማራቸው፣ ስለ ሰማይ መንግስት አስተማራቸው፣ ስለ እውነተኛ በረከት፣ ስለ እውነተኛ ሀብት አስተማራቸው። እንዲህ እንዲህ እያለ መጣ መጣና ልክ ምዕራፍ 6 ላይ ከቁጥር 25 ጀምሮ ሲደርስ ብዙ ካላቸው በኋላ፣ ከዚህ በኋላ ይሄ ሁሉ ከሆነ በኋላ በአንዳች አትጨነቁ እያለ እንደገና ደቀ መዛሙርቶቹን ያስተምራል ይመስለኛል። ያንን ሁሉ ሲያስተምራቸው የነበሩት ደቀ መዛሙርቶች ኢየሱስ እያስተማራቸው የነበረው ነገር ሁሉ ልባቸው ላይ ጠብ እንዳላለ ኢየሱስ የተሰማው ይመስለኛል። ምክንያቱም አሁን አንዳንድ ሰዎች ስለ እግዚአብሔር ክብር፣ ስለ መንፈስ ቅዱስ እውነት ሲወራላቸው ውስጣቸው የሚነግራቸውን ያዳምጣሉ። መንፈስ ቅዱስ የሚነግራቸውን ሳይሆን ውስጣቸው የሚነግራቸውን ያዳምጣሉ። ውስጣቸው የሚላቸው አንድ ነገር አለ። ጎደሏቸውን ያሳያቸዋል፣ በሽታቸውን ያሳያቸዋል፣ ችግራቸውን ያሳያቸዋል። ቤተሰብ መካከል፣ ሰፈር፣ መንደር ላይ፣ መስሪያ ቤት ውስጥ ያለውን ነገር ያሳያቸዋል። ስለዚህ የእግዚአብሔርን ነገር ሳይሰሙ፣ የመንፈስ ቅዱስን ሐሳብ ሳይረዱ መተላለፍ ይሆናል። እና ጌታ ኢየሱስ ክርስቶስ ይሄንን ነገር ደቀ መዛሙርቶቹ ጋር ያየ ይመስለኛልና ቁጥር 25 ላይ ገና ሲጀምር እንደዚህ ብሎ ጀመረ። ክብር ለኢየሱስ ይሁን። ቁጥር 25 ላይ ሂዱ። ስለዚህ እላችኋለሁ አለ። ስለዚህ እላችኋለሁ ማለት መጀመሪያ ያላቸው ነገር አለ። አሁን ስለ መጨነቅ እላችኋለሁ፣ ከዚህ ከ25 ጀምሮ ስለሚያወራው ነገር ስለዚህ ጉዳይ እላችኋለሁ እያለ ጀመረና ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን እያለ ያስተምራቸዋል። ከዛ የመጨረሻው አንደኛው ላይ ደግሞ 34 ላይ ሂዱና ቁጥር 33 ነገር ግን አለ። አያችሁ፣ ስለ መብል፣ ስለሚለበስ፣ ስለምትጠጡት፣ ስለምትኖሩት ኑሮ መጨነቅ አቁሙ አለ ጀመረና 33ኛው ቁጥር ላይ እንደዚህ አለ። ነገር ግን አለ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህ ሁሉ ምን ይልላችኋል? ይጨምርላችኋል። አሁን ቅድም ያልኩት ነገር ትክክል ነኝ አይደለ? እነሱ ከሚያስተምረው ትምህርት ይልቅ፣ ከሚሰሙት ነገር ይልቅ፣ ኢየሱስ እየሰጣቸው ከነበረው ነገር ይልቅ ስለሚበላ፣ ስለሚጠጣ፣ ስለሚለበስ፣ ስለሚኖሩት ኑሮ ይጨነቁ እንደነበረ ገባው። ስለዚህ ልትጨነቁበት የሚገባው እሱ አይደለም። ልትጨነቁበት የሚገባው ነገር የእግዚአብሔር መንግስት ጉዳይ ነው። እኔ ደግሞ የመጣሁት፣ እኔ ደግሞ እየነገርኳችሁ እያስተማርኳችሁ ያለሁት ስለ እግዚአብሔር መንግስት ነው፣ ስለ ምናምንቴ ጉዳይ አይደለም። ዛሬ አንተንና አንቺን እያስጨነቀ ያለ ምናምንቴ ጉዳይ በኢየሱስ ስም ይንከባለላል። በኢየሱስ ስም ይንከባለላል። አንድ ሰው ማን እንደሆነ እኔ አላውቅም፣ ግን የሆነ ምናምንቴውን ጉዳይ፣ ጥያቄ የሆነውን ጉዳይ፣ በሽታ የሆነውን ጉዳይ፣ ችግር የሆነውን ጉዳይ ጥሎ ጉዳይ የእግዚአብሔር መንግስት ነው ማለት ይጀምራል። ወዳጄ፣ የምትኖርበትን ኑሮ ከመፈለግ ይልቅ የእግዚአብሔርን መንግስት መፈለግ ትርፋማ እንደሚያደርግ ጌታ ኢየሱስ ክርስቶስ ራሱ ይናገራል። በጣም የሚገርማችሁ ነገር ይህን ካለ በኋላ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ሁለት ነገር ተናገረ። ምን አትሉኝም? ስለ ሰውነታችሁ በምትበሉት አትጨነቁ አለ። ደግሞም አለ እንደገና በምትለብሱትም አትጨነቁ አለ። አሁን እዚህ ውስጥ ምናልባት ስለሚበላው ነገር የሚጨነቅ ሰው ላይኖር ይችላል። ስለሚለብሰው ነገርም የሚጨነቅ ሰው ላይኖር ይችላል። ስለመጣበት ህመምና ደዌ፣ ስለተጻፈበት ደብዳቤ፣ ስለሆነ ክስ፣ ስለሆነ ቢዝነስ፣ ስለሆነ ስራ የሚጨነቅ ሰው ይኖራል። ለስጋዊ ጉዳይ ለመንፈሳዊ ጉዳይም ግራ የተጋባ ሰው፣ የተጨነቀ ሰው ሊኖር ይችላል።
ታዲያ በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ያለው ምንድን ነው? ስለዚህ ነፍስ ከመብል ሰውነትም ከልብስ ስለሚበልጥ ነፍስና ሰውነት ደግሞም የእግዚአብሔር እውነት እያለ ስለምን ስለሚበላ ስለሚጠጣ ነገር ትጨነቃላችሁ? በንጽጽር ሁለት ነገሮች እያነሳ ይናገራል። ናገራቸው ሁለት ነገሮች ምንድን ናቸው? የመጀመሪያውና አንደኞቹ በሰማይ ስለሚበሩ ወፎች ይናገራል። እንዲህ እያለ የሰማይ ወፎችን ተመልከቷቸው ይላል። አይዘሩም፣ አያጭዱም፣ ወደ ጎተራቸው ምን አይሉም፣ አያስገቡም። የሰማይ አባታችሁ። አንዳንድ ሰዎች እንዲህ ብለው ሲሉ ሰምቼ አውቃለሁ። የሰማይ አባታቸው፣ የእግዚአብሔር አባትነት ለእኛ ነው፣ because ልጆች ስለሆነ። አግኝታችሁኛል? ወፎቹ ምንድን ናቸው? ፍጥረቶች ናቸው። ክብር ለኢየሱስ ይሁን። Even ወፍ አይደለም፣ መልአክ ራሱ ፍጥረት ነው። ለመልአክ እግዚአብሔር አባት አይደለም፣ ለእኔና ለአንቺ ግን አባት ነው። ስለዚህ እንዲህ አለ፣ የሰማይ ወፎችን ተመልከቱ አለ። አይዘሩም፣ አያጭዱም፣ ወደ ጎተራቸው አያስገቡም። የሰማይ አባታችሁ፣ አባታቸው ሳይሆን የሰማይ አባታችሁ ምን ይላቸዋል? ይመግባቸዋል። እንግዲህ የሰማይ አባታችሁ እግዚአብሔር የሰማይ ወፎች ሳይዘሩ ሳያጭዱ ሳይወቁ ወደ ጎተራቸው ሳያስገቡ የሚመግባቸው ከሆነ፣ የሚያኖራቸው ከሆነ፣ እንኪያስ ለእናንተ እንዴት ይላል? ለእኔና ለአንተ እንዴት እግዚአብሔር የሚመግበንን፣ የሚያለብሰንን፣ የሚሰጠንን፣ የሚፈውሰንን፣ የሚባርከንን ነገር እግዚአብሔር እንዴት ያጣል? ጌታ ኢየሱስ ራሱ እንደዚህ አለ፣ በአንዳች አትጨነቁ አለ። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት። አንድ ህንፃ ሊገነባ መጀመሪያ ምን ይቆፈራል? መሰረት ይቆፈራል። መሰረት ከተቆፈረ በኋላ፣ መሰረት ሲቆፈር አንድ አላስፈላጊ የሆነ ነገር ይወጣል። ምን ይወጣል? አፈር ይወጣል። ምንም ሰፊ ቦታ ቢኖረው ባለቤቱ እዛ ቦታ ላይ የሚገነባውን ህንፃ ሲያስብ ከ ground የሚያወጣውን አፈር እዛ ቦታ ላይ መቆለል አይፈልግም። ለሚገነባው ህንፃ ውበት አይኖረው። አግኝተኸኛል? ከዛ ምን ያደርጋል ይሄ ሰውዬ? የማይፈልገውን ነገር ለመጣል ዋጋ ይከፍልበታል። የማያስፈልገውን ነገር ለመጣል፣ ስፍራ ለመቀየር ዋጋ ይከፍልበታል። ከዛ ምን ያደርገዋል? ያስጭነዋል። በምን ያስጭነዋል? በሲኖትራክ ያስጭነዋል። ከዛ ያ ሲኖትራክ አዝሎ ወስዶ ከከተማ ውጭ የሆነ የማይፈለግበት ቦታ ይጥለዋል። እና ይህን የማያስፈልገውን ነገር ከከተማ አውጥቶ ብቻ የሆነ ቦታ ላይ ተሸክሞ ወስዶ ይጥለዋል። ይሄ ነገር ወስዶ ያ መኪና ባይጥለው፣ ሰውየው ባያስጭነው፣ ከከተማ ውጭ ባይወጣ፣ ትልቅ ህንፃ ሊሰራ ላሰበው ሰውዬ በጣም ትልቅ ሸክም ነው የሚሆንበት። ዛሬ ይሄ ሰውዬ የማይፈልገውን ነገር ዋጋ ከፍሎበት ከከተማ ውጭ ካስጣለ፣ ዛሬ አንተ የማትፈልገውን ነገር፣ አንቺ የማትፈልጊውን ነገር፣ የተሸከምሽውን ነገር የሰማይ አምላክ እግዚአብሔር ዛሬ በዚህ ቀን እዚህ ጉባኤ መካከል ያራግፍልሻል፣ ይጥልላችኋል እግዚአብሔር። በአንዳች አትጨነቁ አለ። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ማለት በቃ በእኔ ላይ እኔ ያለሁ፣ እናንተን ላስጨነቃችሁ ጉዳይ እኔ ያለሁ እያለ ነው ጌታ ኢየሱስ። ሰው የሚኖረው በእግዚአብሔር ቃል ነው። ስለ እንጀራ ካነሳው አንድ ነገር ልንገራችሁ። ማለት ድሮ እኔም የመንፈሳዊ መረዳቴ በነበረኝ ልክ ማለት ነው፣ እና ለምግብ አመስግን ሲሉኝ እንዲህ ብዬ አመስግኜ አውቃለሁ። ጌታ ሆይ ስምህ ይባረክ፣ ስለሰጠህን እናመሰግንሃለን። ይህንን በልተንና ጠጥተን ለክብርህ እንድንኖር እርዳን። የእንጀራ መንፈስ የተመታ ይሁን። ሰው እንጀራ በልቶ አይደለም ለእግዚአብሔር ክብር የሚኖረው፣ የእግዚአብሔርን ሕያው የሆነውን ቃል፣ ዘላለማዊ የሆነውን ቃል። እና ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ ተብሎ ተጽፏል። ወገኖቼ፣ እናንተ ለምትበሉት እናንተ ለምትጠጡት ከሆነ የምትጨነቁት በእውነት እግዚአብሔር ያዘጋጃል። ዛሬ ጾም አድሮ የመጣ ሰው አለ? ቁርስ ሳይበላ የመጣ ሰው አለ? ምንም ኑሮ ቢወደድ፣ ምንም ፖለቲካው ግራ የሚያጋባ ቢሆን፣ ምንም ኢኮኖሚው ግራ የሚያጋባ ቢሆን፣ እመኑኝ ሰው ሳይበላ አያድርም። የከፈታትን ጉሮሮ ሳይደፍናት አያድርም ጌታ። ለዚህ ነው ያለው መጽሐፉ፣ የሰማይ ወፎችን ተመልከቷቸው። ሰማይ ወፍ በልቶና ጠጥቶ ካደረ አንተና እኔ ሳንበላ አንቺና እኔ ሳንጠጣ የምናድርበት አንዳች ምክንያት የለም። ቁጥር 26 ላይ ያለውን ሐሳብ ተመልከቱ። አሁን ያልኳችሁ ወደ ሰማይ ወፎች ተመልከቱ አለ። በነገራችን ላይ ሰው የለኝም የሚለው ራሱን አይቶ ነው። አንድ ሰው የለኝም የሚለው ያለውን ሰው አይቶ ነው። ሰው የሌለውን ሰው ቢያይ የለኝም ማለት አይችልም። እሺ አልገባችሁ። እኔ አሁን ጫማ የለኝም ልበላችሁ። ጫማ የለኝም ብዬ ለአንተ ለወዳጄ ከቻልክ እንድትገዛ፣ ካልቻልክ እንድታውሰኝ፣ ከሆነ ደግሞ ጸጋው ካለ እንድትጸልይልኝ ልነግርህ እችላለሁ። ነገር ግን ዞር ብዬ ማየት ብችል እግር የሌለው ሰውዬ አለ። አግኝታችሁኛል? So ያ እግር የሌለው ሰውዬ ምናልባት እግር እንዲኖረው እንጂ የሚናፍቀው እንደኔ ጫማ እንዲኖረው አያስብ። አያችሁ። ስለዚህ በጣም ብዙ ጊዜ ሰዎች የለኝም ብለው የሚሉት ከራሳቸው አንጻር አይተው ወይም ደግሞ ከነሱ የተሻሉ ሰዎችን አይተው። በእውነት ነው የምነግራችሁ፣ የለኝም የምትሉ ሰዎች መዓት ነገር አላችሁ። ከሌላችሁ ነገር ይልቅ ያላችሁ፣ ከተከለከላችሁት ነገር ይልቅ የተሰጣችሁ ነገር ይበልጣል። ስለዚህ የለኝም ብለው የሚያማርሩትን ሰዎች ቀና በሉ አላቸው። የሰማይን ወፎች ተመልከቷቸው። ከዛ በሰማይ የሚበር ወፍ ስታይ ምንም ከወፍ የምታየው የምትሰማው ነገር የለም። ግን እንዴት ነው የሚኖሩት ብለህ እንድታስብ ያደርጋል። Okay፣ እነኚህ ወፎች እውነትም አይዘሩም፣ ማሳ የላቸውም፣ አያጭዱም፣ አይወቁም፣ ወደ ጎተራቸውም አያስገቡም። ጎጆ እንኳን ማን እንደሚሰራላቸው አይታወቅም። ብቻ ራሳቸው ሰርተው የሆነ ዛፍ ላይ የሆነ ጣሪያ ስር ተጠልለው ይኖራሉ። የዚያን ጊዜስ okay፣ እነኝን የሚያኖር ጌታ ታዲያ የኔ ጌታ አይደል? ለነሱ ፈጣሪ ከሆነ ለኔ ደግሞ አባት ከሆነ ብለህ በዚህ መጽናናት ካልቻልክ፣ ዛሬ በዚህ ቃል የማይጽናና ሰው እመኑኝ፣ እሱ ሰው ከጌታ ጋር የለም። እንደገና ንስሐ መግባት አለበት። እንደገና ከጌታ ጋር መገናኘት አለበት። እንደገና ከጌታ ጋር መተዋወቅ አለበት። እዚህ ክፍል ላይ እስከ 26 ባለው ሐሳብ ጌታ ኢየሱስ ሊናገር የፈለገው ሶስት ነገር በምሳሌ የነገራቸው። የመጀመሪያውና አንደኛው የሰማይ ወፎች እንደማይዘሩና እንደማያጭዱ በዚህ ምሳሌ አስተማረን። ሁለተኛው ሐሳብ የሰማይ አባታችን እንደሚመግባቸው አስተማረን። ሶስተኛው ሐሳብ እናንተ ከነርሱ እጅግ አትበልጡምን አለንና እኛ ከፍጥረቶቹ ሁሉ የምንበልጥ ልጆች እንደሆነን ጌታ ኢየሱስ ክርስቶስ በግልጽ ተናገረ። የሚገርማችሁ ነገር የሰማይ ወፎች ፍጥረቶቹ ናቸው ብዬ አልኳችሁ አይደለ? ይሄ በምድር ላይ የምታዩት የሚንቀሳቀሰው ሁሉ ነገር የእግዚአብሔር ምንድን ነው? ፍጥረት ነው። ሳር ቅጠሉ፣ ዛፍ፣ አበባው ሁሉ ምንድን ነው? ፍጥረት ነው በሉ። ቅድም ኢየሱስ ክርስቶስ ለንጽጽር እዚህ ቦታ ላይ ያስቀመጠው ነገር ሁለት ነገር ካልኳችሁ አንዱን ነገርኳችሁ። የትኛውን? የሰማይ ወፎችን። ሁለተኛ ነገር ደግሞ አንድ ነገር ተናገረ። በምድር የሚኖሩ አበቦችን ተመልከቱ አለ። ላንብብላችሁ እሱን ክፍል። ስለ ልብስ ስለምን ትጨነቃላችሁ? በደንብ ስሙኝ። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ሰለሞን እንኳ በክብሩ ሁሉ እንደነዚህ አልለበሰም። ጠቢቡ ሰለሞንን የማታውቁ የላችሁም። ለእምነታችን ለትምህርታችን ይሆን ዘንድ በመጽሐፍ ቅዱስ ላይ የተጻፈ ጠቢብ የተባለ እግዚአብሔር ጠቢብ ያለው ሰው፣ ክብር ለኢየሱስ ይሁን። እርሱ እንኳን በጥበቡ ከነዚህ እንደ አንዳቸው አልለበሰም። በምድር ላይ ያሉትን አበቦች ተመልከቱ፣ ሳሮችን ተመልከቱ፣ ዛፎችን ተመልከቱ፣ አትክልቶችን እስቲ ተመልከቷቸው። አንድ ጊዜ የሆነ ገበሬ ተክሎ የተዋቸው ወይም ደግሞ ወፍ ዘራሽ የሆኑ አንድ ጊዜ በአንድ አጋጣሚ የበቀሉ እጅግ በጣም የሚያምሩ ልዩ የሆነ color ያላቸው፣ ልዩ የሆነ ቅርጽ ያላቸው፣ ልዩ የሆነ ልብስ ያላቸውን ተመልከቱ። እነርሱን እንኳን ውበት ከሰጣቸው፣ እነርሱን እንኳን በክብሩ ካለበሳቸው የኔና የእናንተ አምላክ እግዚአብሔር የምንለብሰውን አያሳጣንም። ያችሁ የሰማይ ወፎችን የሚመግብ የምድር አበቦችን ሁሉ የሚያለብሰው የእስራኤል ቅዱስ እግዚአብሔር የኔና የእናንተ አምላክ ነው። አንድ ነገር ልጠይቃችሁ። እንኳንስ እግዚአብሔር የስጋ አባታችሁ እንኳን በእናንተ ጨክኖ ያውቃል? ጨክኖ ያውቃል? አያውቅም። ምናልባት የሚያስጨክን መጥፎ ባህሪ ከሌለህ በስተቀር፣ የሚያስጨክን መጥፎ ባህሪ ከሌለሽ በስተቀር፣ because ስጋ ለባሽ ነዋ፣ የእግዚአብሔርን ያህል አይታገስም። ግን እንደው ለልጁ ክፉ የሚያስብ አባት አለ እናንተ ሰፈር? አለ እናንተ ሰፈር? እናንተ አካባቢ አለ? እኛ አካባቢ የለም። እንግዲህ የስጋ አባት ለልጁ መልካም የሚያስብ ከሆነ የሰማይ አባታችን እግዚአብሔር ደግሞ ስለ እኔና ስለ እናንተ እንዴት አብልጦ አያስብም? እስቲ ማቴዎስ ወንጌል ምዕራፍ 7 አውጡልኝ። በጣም የሚገርም ቃል አለ እዚህ ጋር። ምዕራፍ 7 ከቁጥር 9 እስከ 11 ላንብብላችሁ። ወይስ ከእናንተ ይላል ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማንስ ነው? ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማንስ ነው? አሳ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ፣ አያችሁ ሰው ክፉ እኮ ነው። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገር ይሰጣቸዋል። የስጋ አባት ለልጁ መልካም ነገር ማድረግ ካወቀ፣ መልካም ነገር ካበላው፣ መልካም ነገር ካጠጣው፣ መልካም ነገር ካለበሰው፣ መልካም ነገር ካስተማረው እንዴት የሰማይ አባታችን እግዚአብሔር ከዚህ የበለጠ ነገር አያደርግልንም? አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። እስቲ እግዚአብሔር በሉ፣ ኢየሱስ በሉ እስቲ። አያችሁ፣ የሆነ ዙሪያችሁ ላይ ያለውን ሰውዬ አይደለም የሚለው፣ የሆነ የስጋ አባትህን አይደለም፣ የስጋ እናትሽን አይደለም፣ የምትመኩበትን ነገር አይደለም። እርሱ እግዚአብሔር ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እስቲ እዚህ ጉባኤ መካከል የሆነ ወቅት፣ የሆነ ዓመት፣ የሆነ ወር ላይ፣ የሆነ ጊዜ ላይ አንድ ጉዳይ ያስጨንቃችሁ የነበራችሁ ሰዎች፣ በቃ እግዚአብሔር ሆይ አንተ ታውቃለህ ብላችሁ ትታችሁት እግዚአብሔር ነገራችሁን የሰራላችሁ ሰዎች ካላችሁ እስቲ ያሳዩኝ። የሆነ ወቅት ላይ ከ5 ዓመት በፊት፣ ከ6 ዓመት በፊት፣ ከ3 ዓመት፣ ከ10 ዓመት በፊት የሆነ አስጨንቋችሁ በቃ በዚህ ጉዳይማ እግዚአብሔር ሆይ ጣልቃ ግባ፣ በቃ ሰልፉን እኔ ለአንተ ለቅቄያለሁ፣ በቃ አንተ ትችላለህ ብላችሁ እግዚአብሔር ነገራችሁን የሰራላችሁ ሰዎች፣ ለእኔ በጣም ብዙ ጊዜ፣ በእውነት ለእኔ በጣም መዓት እልፍ ጊዜ። እግዚአብሔር ይባረክ። አጨብጭቡ ለዚህ ጌታ። እውነት ታዲያ ትላንትና ለእግዚአብሔር ትታችሁት፣ ለእግዚአብሔር ሰጥታችሁት፣ ለእግዚአብሔር ነግራችሁት እግዚአብሔር ነገራችሁን ከሰራ ዛሬ የማይሰራበት ምንም ምክንያት የለም። ትላንትና የነበረውን እግዚአብሔር ዛሬ የሻረው ሰው የለም። አይሰማም። የሰው ምርጫ አይደለማ እግዚአብሔር። እሱ ሉዓላዊ፣ እርሱ ዘላለማዊ ነው። አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያም መጨረሻም የሌለው። አሁን አንዳንድ ሰዎች የተደገፋችሁበት ነገር አቤት በስጋ አይን ሲታይ ሲያምር የሚጥል አይመስልም፣ የሚወድቅ አይመስልም፣ የሚሰበር አይመስልም። እመኑኝ፣ ከሰማይ ውጪ ከእግዚአብሔር ውጪ የተደገፋችሁት ነገር ካለ ይወድቃል፣ ይሰበራል፣ ይጥላችኋል። እግዚአብሔርን የተደገፈ ሰው ደስ የሚለው የመጀመሪያውና አንደኛው አይወድቅም። ሁለተኛውና ትልቁ ነገር ቢወድቅም እንኳን አይሰበርም። ለምን መሰላችሁ? ስትወድቅ እጁ ላይ፣ አንተ ትንሹ ሰውዬ ስትወድቅ ትልቁ እጅ ላይ፣ ትልቁ እግዚአብሔር ላይ። ጉዳያችሁ በእናንተ እጅ ነው ያለው። የእናንተ እጅ ደግሞ ምንም ማድረግ አይችልም። በእርሱ የምትታመኑ ሰዎች ካላችሁ፣ እርሱ ላይ ከጣላችሁ ግን ግድ የለም፣ ጉዳያችሁ በእርሱ እጅ ነው። ቅድም ኤርሚያስ እንደተናገረው እርሱ እንደወደደ እንደፈቀደ አድርጎ መስራት ይችላል። ቁጥር 27፣ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው አለ። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። ድንቅ ነው። እግዚአብሔር በተፈጥሮ፣ እግዚአብሔር በጥበቡ፣ እግዚአብሔር በኃይሉና በጸጋው እንዴት እንደሚያለብሳቸው። ቁጥር 30፣ እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ፣ እግዚአብሔር ግን ዛሬ የሚታየውን ወደ እቶን የሚጣለውን የሜዳ ሳር፣ የሜዳ አበባ፣ ዛፎች፣ ምናምኖች፣ አትክልቶች በሉ፣ የሚገርም መልክ ሰጥቷቸው፣ የሚገርም color ሰጥቷቸው፣ የሚገርም ቅርጽ ሰጥቷቸው፣ በሚገርም አይነት ሁኔታ አለብሷቸው ነገ ወደ እቶን የሚጣሉ ከሆነ፣ ነገ የሚደርቁና የሚበላሹ ከሆነ፣ ለእጆቹ ስራ ለእናንተ፣ በእስትንፋሱ እፍ ብሎ ለፈጠራችሁ ለእናንተ እግዚአብሔር እንዴት የሚበልጠውን ነገር አያደርግም? አበቦች፣ አንድ አበባ የሚጠራልኝ ሰው የአበባ ዘር የሚያውቅ? አቤት አቤት! ዛሬ እቺ ሴት እዚህ ውስጥ ካለች ሆኖላታል። እሺ፣ ቤተሰባችሁ መካከል ካለች ሆኖላታል። ይህን ጽጌሬዳ ሰው ሁሉ ለምን እንደሚወደው እኔ አይገባኝም። አሁን ብዙ ሰው ቢጠየቅ ስለ ጽጌሬዳ ብዙ የሚለው ነገር ይኖራል። ግን ብዙን ሰው የሚያስማማው አንድ ነገር አለ መሰለኝ። የመጀመሪያውና አንደኛ ጽጌሬዳ ራሱ በተፈጥሮ የሚወደድ ነገር፣ ተፈጥሮ ራሱ ለምን እንደሆነ ታውቃላችሁ? በእሾህ መካከል ነው ጽጌሬዳ የሚኖረው እና ጽጌሬዳ የሚያምርበት የመጀመሪያውና አንደኛ ነገር ከለሩ፣ መልኩ፣ ሁለተኛ ነገር ሽታው፣ ሶስተኛው ነገር ደግሞ ተሰውሮ ተደብቆ መቀመጡ፣ አራተኛ ነገር ልብሶቹን ደራርቦ መኖሩ። ይሄ ሰዎች እሱን እንዲያዩና እንዲጓጉ ያደርጋቸዋል። በዓለም ገበያም ላይ እርግጠኛ ነኝ እጅግ ውድ አበባ ካለ፣ እስቲ ከሌላ ዓለም የመጣችሁ፣ ልክ ነኝ? እኛ ሀገር ላይ ብዙ ስለማንጠቀመው ማለት ነው። እና በጣም የሚያምር፣ በጣም የሚፈለግ፣ በጣም ውድ ነገር ስለሆነ ማንም ሰው እንደደረሰ እንዳይቀነጥሰው እግዚአብሔር ምን እንዳበጀ ታውቃላችሁ? አጥር። ምን አይነት አጥር? እሾህ የሚባል። አያችሁ፣ ውድ ነገር በማይመች ሁኔታ ውስጥ ነው የሚቀመጠው። አሁን እናንተ በማይመች ሁኔታ ውስጥ ነኝ ያለሁት የምትሉ ሰዎች ካላችሁ ግድ የላችሁም። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከኔ ጋር ነው።
እና ጽጌረዳን ተመልከቱት። እሾኩንም ተዉት፣ ግንዱንም ተዉት፣ ቅርንጫፉን ተዉት፣ ይሄ የለበሰውን ምንድን ነው የሚባለው ልጡንም ተዉት፣ ከለሩንም ተዉትና ልክ ወደ እምቡጡ ጋር ድረሱ። የጽጌረዳ እምቡጥ ጋር ስትደርሱ የደራረበውን የልብስ መዓት ብታዩ ሰው ቢሆን ቁም ሳጥን ነው የሚባለው። አግኝታችሁኛል? እምቡጡን እስኪ የጽጌረዳን እምቡጥ አይቶ የሚያውቅ ሰው፣ የደረበውን ልብስ አይቶ የሚያውቅ ሰው፣ አውልቆ ወይም ደግሞ ሸልቅቆ የሚያውቅ ሰው ስንት ዙር እንደሚለብሱ ቆጥሬ ባላቅም የጽጌረዳ አበባ ብቻ ምን አለፋችሁ እጅግ በጣም የተደራረቡ ምኖች አሉበት፣ ልብሶች፣ አበቦች አሉበት። ይህንን የሰራው የእግዚአብሔር እጅ ነው። ይህንን የፈጠረው እግዚአብሔር ነው። ግን እንደዛ የሚያምረው ነገር፣ ግን እንደዛ ደስ የሚለው፣ የሚገርም መዓዛ ያለው፣ የሚገርም color ያለው ያ እሱ አንድ ቀን ምን ይሆናል? ይደርቃል፣ ይጠወልጋል። ከለሩ፣ መልኩ፣ ጠረኑ ሁሉ ምን ይላል? ይጠፋል። ታዲያ እሱን እንኳን እንደዛ አድርጎ ከሰራ፣ ለእርሱ እንኳን የሚለብሰውን ልብስ ካበጀ እግዚአብሔር ለእኔና ለእናንተ የሚሆን ነገር፣ ይህንስ ሁሉ አሕዛብ ይፈልጋሉ። ምን ማለት እንደሆነ ታውቃላችሁ? እግዚአብሔርን የማያውቁ የሰው ፍጡር የሆነ ሁሉ መልካምን ነገር ይፈልጋል። የሚበላን ነገር ይፈልጋል። የሚለበስን ነገር ይፈልጋል። ጥሩ ኑሮ ይፈልጋል። ጥሩ ቤት ይፈልጋል። ጥሩ መኪና ይፈልጋል። ጥሩ አየር ይፈልጋል። ምቹ የሆነ ነገር አሕዛብ ሁሉ ይፈልጋል። እኛ የምንፈልገው ፍላጎት ከነሱ ትንሽ የሚለየው እኛ ክርስቲያኖች ክርስቶስ ኢየሱስን የግል አዳኝ አድርገን የተቀበልን፣ specially አማኝ፣ ጴንጤ የሚባለው group ሳይሆን አማኝ የሚባለው group የእግዚአብሔርን ፈቃድ ይጨምርበታል እንጂ አሕዛቦች ሁሉ ይፈልጋሉ። አሕዛቦች ሲፈልጉ በነገራችን ላይ የእግዚአብሔርን ፈቃድ አይጠይቁም። ፈለጉ አይደለ? በቃ ለመግባት ነው። ሞት ካለ ህይወት ጉዳያቸው አይደለም። በጣም ብዙ ሰዎች የሚቸገሩት በምን እንደሆነ ታውቃላችሁ? የሆነ የሚፈልጉትን ኑሮ ለመፈለግ ስለሚሞክሩ የእግዚአብሔርን ፈቃድ አይፈልጉም። ከዛ በራሳቸው ጉልበት፣ በራሳቸው አቅም፣ በራሳቸው መንገድ፣ በራሳቸው ጥበብ እዛ ቦታ ላይ በምን ለመድረስ ይሞክራሉ መሰላችሁ? በአቋራጭ። ይሄ የአሕዛብ ባህሪ ነው፣ ወይም ደግሞ የአንዳንድ ጴንጤዎች ባህሪ ነው። የአማኝ ባህሪ ግን እዛ ጋር ለመድረስ የእግዚአብሔርን ፈቃድ ይፈልጋል። ቆም ይልና ያስባል። ጌታ ሆይ ይሄ ነገር ፈቃድህ ነው? አንዳንድ ሰዎች መጀመራቸውን ሳያውቁ ይጨርሳሉ። ለማትረፍ ሲሮጡ ይከስራሉ። ለምን እንደሆነ ታውቃላችሁ? የእግዚአብሔርን ፈቃድ ሳይጠይቁ የሚገቡበት መንገድ ሁሉ ኪሳራ ነው፣ ድካም ነው። ስለዚህ አህዛቦች እንኳን ይሄን እናንተ የምትሉትን ሁሉ፣ እዚህ ጋር የተዘረዘሩትን ነገሮች ሁሉ አህዛቦች ይፈልጉታል። ስለዚህ ለአህዛቦችም እንኳን እግዚአብሔር ይራራል። እናንተማ ልጆች ናችሁ። በስሙ አምናችሁ፣ በአፋችሁ መስክራችሁ፣ በልባችሁ አምናችሁ ከጽድቁ የተካፈላችሁት እናንተ ይሄ ነገር አይጎልባችሁም።
ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና።
ስለዚህ ተወዋል። አንተ ለምን ትጨነቅበታለህ? እንደሚያስፈልግ እኮ ያውቃል። አንዳንድ ሰው የሚቀጥለውን የቤት ኪራይ ምን ሆናለሁ ይላል። መኪና ያለው ሰውዬ ደግሞ እቺን ነዳጅ ከጨረስኩ በኋላ next በምን እነዳለሁ ይላል። L shape የነበረው ሰውዬ ground plus three አምሮኛል ብሎ ጀምሯል። በምን እጨርሰዋለሁ ይላል። በእውነት የእግዚአብሔር ሀሳብ ካለበት፣ በእውነት የእግዚአብሔር ፈቃድ ካለበት ground plus three ውን በምን እንደሚጨርስ እግዚአብሔር ያውቃል። አንዳንድ ሰው አሁን እንዲህ ብዬ ስናገር የሚያስጨንቅን እግዚአብሔር ላይ ጣለው ብዬ ስል እንደዚህ በምናቡ ቤት ያለውን ጉዳይ፣ ህይወቱ ላይ የመጣበትን ጉዳይ ያስበዋል። እንዴት አድርጌ ነው የምጥለው? ቁስ አይደለም፣ እንዴት አድርጌ ጥለዋለሁ ይላል አንዳንዱ። አንዳንዱ ደግሞ ክብደቱ ይላል፣ ትልቀቱ ይላል። ትልቁን እግዚአብሔርን የሚያውቀውን እግዚአብሔር ማመን አቅቶት አንዳንድ ሰው በህይወቱ ላይ ታውቃላችሁ፣ ክርስቲያን ነኝ ይላል፣ አማኝ ነኝ ይላል፣ በጌታ ነኝ ይላል፣ የጌታ ነኝ ይላል። የተቀመጠበትን ወንበር የሚያምነውን ያህል የፈጠረውን እግዚአብሔር የማያምን ጴንጤ አለ። አሁን ብዙ ሰዎች ዘና ብላችሁ ቁጭ ብላችኋል፣ ደገፍ ብላችሁ አይጥለኝም ብላችሁ እኮ ወንበሩ ስላለ እኮ አይደለም፣ ጌታ ስላለ እኮ ነው። የመጨረሻ መልእክቴን እየነገርኳችሁ ነው። ከምትፈልጉት ነገር ይልቅ የሚያስፈልጋችሁን ነገር እግዚአብሔር ያውቃልና በአንዳች አትጨነቁ።
የመጨረሻ አንድ ቃል አንብቤ ልጨርስ። መዝሙር 55 ቁጥር 22። ሃሌሉያ። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል።
አንዳንድ ሰው አሁን ጉዳዩን ሲጥል አብሮ የሚወድቅ ይመስለዋል። ብትወድቅ እንኳን እርሱ ምን ይልሃል እያለ ነው መጽሐፉ፣ ይደግፍሃል። ለዚህ እኮ ነው መጽሐፍ የዘላለም ክንዶች ከአንተ ምንድን ናቸው? በታች ናቸው። So መሬት አፈር ምናምን አንተን አይነካህም። ትንሹ አንተ ወድቀህ በትልቁ እጅ ላይ ነው የምታርፈው። እሺ፣
ለጻድቁም ለዘላለም ሁከትን አይሰጠውም ይላል። አዲሱ መደበኛ ትርጉም ደግሞ ለጻድቁ ለዘላለም መልካም ይሆንለታል ይላል። ዛሬ በኢየሱስ ስም መልካም ይሆንላችኋል። በኢየሱስ ስም መልካም ይሆንላችኋል። በኢየሱስ ስም መልካም ይሆንላችኋል።